አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 29። አሁን ያላት ነገሩን አባባሰው። ለምንድን ነው የኔ ሀገር እኔ እንደማትፈልገኝ አድርገህ የምታስበው? አለች። እኔ ወታደር ጫማ አመርታለሁ። አሜሪካ ጦርነት ውስጥ ከገባች ብዙ የወታደሮች ጫማ ያስፈልጋታል። እኔ ማንቸስተር ውስጥ ፋብሪካ አለኝ። እኔ ደግሞ ቦስተን ውስጥ ከአንተ የበለጠ ፋብሪካ አለኝ። ታዲያ ሴት እንደ ወንድ እኮ አይደለችም። ሴት ከወንድ እንዴት ታንሳለች? አንተ ጅል ብላ ጮኸችበት። ጅል ማለቷ ወዲያውኑ ጸጸታት። ፊቱ ቅጭም ሲል ታያት። በጣም እንዳበሳጨችው ገባት። ከወንበሩ ተነሳ። እንደ ከፋው እንዳይሄድ አንድ ነገር ማለት ብትፈልግም ትክክለኛው ቃል አልመጣላት አለ። እሱም አፍታም ሳይቆይ ጥሏት ሄደ። ምን ማለቴ ነው አለች ምርር ብሏት። አባባሉ ቢያበሳጭም ስላስከፋችው ደግሞ ተናደደች። በዚህ ሁኔታ እንዲርቃት አልፈለገችም፣ ወደዋለች። ወንዶችን ፊት ለፊት በመጋፈጥ ለውጥ ማምጣት እንደማይቻል እያደር ገብቷታል። ወንዶች ከወንዶች በኩል የሚመጣውን ጠብ ለምደውታል። ከሴቶች የሚመጣውን ግን መቀበል ይከብዳቸዋል። በንግድ ስራዋ ላይ ከሰራተኞች የሚመጣ ችግር ሲገጥማት ድምጿን አለስልሳና አለዝባ ትመልስላቸዋለች እንጂ አታካሯ አትገጥምም። አሁን ግን ያ ባህሪዋ ሸሽቷት በ10 ዓመት ውስጥ ለመጀመሪያ ጊዜ ልቧን የወሰደውን ሰው አበሳጭታ አባረረችው። ጅሏ እኔ ነኝ። ኩሩ መሆኑን አውቃለሁ። አንዱ የወደድኩት ባህሪው ይሄንን ነው። የጥንካሬው ምልክት ነው። ብርቱ ቢሆንም ብዙ ብርቱ ወንዶች እንደሚያደርጉት ውስጣዊ ስሜቱን አፍኖ ቁጭ አላለም። ያችን ፈርጣጭ ሚስቱን ግማሽ ዓለም እንዴት ተከትሏት እንደመጣ ተመልክቻለሁ። ሎርድ ኦክስፎርድ ይሁዳውያኑ ላይ እንደዚያ ቡራ ከረዩ ሲሉ እንዴት ለይሁዳውያኑ ጥብቅና እንደቆመላቸው በዓይኔ በብረቱ አይቻለሁ። ታዲያ ይሄ ሁሉ በህይወት ላይ ለውጥ ማምጣት እንዳለበት አመላካች ነው። ዳኒ ሬሊ የነገራት ነገር በህይወቷ ላይ አዲስ ለውጥ እንደሚያጭርበት ታይቶታል። ፒተር ከእሷ ጋር የሚጣላው በችሎታ ስለምትበልጠው ይመስላት ነበር። እንደዚህ አይነት የታላቅና የታናሽ መቀናናት በጉርምስና ጊዜ ይጠፋል። ሁለት ወንዶች ልጆቿ ለ20 ዓመት ያህል እንደ ድመትና ውሻ እንደተጣሉ ነው ያደጉት። አሁን የማይነጣጠሉ ጓደኛሞች ሆነዋል። የእሷና የፒተር መቀናቀን ግን በጉልምስናቸው ጊዜ ቀጥሏል። ለዚህም ተጠያቂው አባታቸው እንደሆኑ አውቃለች። አባቷ በሕይወት በነበሩ ጊዜ የድርጅቱ የበላይ ኃላፊነት በእሷ እጅ እንደሚሆን፣ ፒተር ደግሞ ምክትሏ እንደሚሆን ነው የነገሯት። ለፒተር ደግሞ የነገሩት የተገላቢጦሽን ነው። ስለዚህ ሁለቱም የኃላፊነቱ ቦታ የኔ ነው ብለው ነው የሚያስቡት። አሁን ግን ሁኔታው ከዚህም በላይ ሄዷል። አባታቸው ሁልጊዜ የሁለቱን ተግባርና ኃላፊነት በተመለከተ ግልጽ ደንብ አያስቀምጡም ነበር። ልጆች ሆነው አንድ አሻንጉሊት ይገዙና ልጆቹ ሲናቆሩ ያያሉ እንጂ የሚታረቁበትን መንገድ አያመቻቹም። ካደጉ በኋላ ደግሞ መኪና ይገዙና ለጋራ እንዲጠቀሙበት በመስጠት እንዲናቆሩ ያደርጋሉ። የአባታቸው ስልት የጠቀመው ለናንሲ ነው። ጠንካራና አቋመ ጽኑ እንድትሆን አድርጓታል። ፒተር ደግሞ ደካማ፣ ሸረኛና ለሰው ጉድጓድ የሚምስ አድርጎ አሳደገው። ስለዚህ በአባትየው እቅድ ጠንካራው ልጅ የኩባንያውን የኃላፊነት ቦታ ነጥቆ ይወስዳል። ይሄ ነው እንግዲህ ናንሲን አእምሯን እረፍት የነሳው። ይሄ ሁሉ የሆነው በአባታቸው እቅድ መሰረት ነው። እየሆነ ያለው ሁሉ አባታቸው እነሱ ሳያውቁ በነደፉት እቅድ መሰረት መሆኑ የሚገኘውን ድል ጣዕም አሳጥቷታል። ስለዚህ ኑሮዋን በራሷ እቅድ ለመምራት ታላቅ ጉጉት አደረባት። ናንሲ ከመርቪን ጋር ስለሚኖራት የወደፊቷ ሕይወት ዝግጁ ነበረች። እሱ ግን ሁሉን ነገር ጣጥላ ተከትሎ እንድትመጣ ስለጠየቃት ተበሳጨች። እሷም ተነጋግሮ ችግሩን እንደ መፍታት አፉን አስይዛ አባረረችው። መቼም መርቪን ተንበርክኮ እንጋባ ብሎ ይጠይቀኛል ብላ አትጠብቅም። እሷ ከካቶሊክ ቤተሰብ የተገኘች እንደመሆኗ እንዲያው ዝም ብሎ እንደ መንገድ ሴት እጇን ጎትቶ ወደ ቤቱ እንዲያስገባት አይደለም ምኞቷ፣ በሀገር ልማድ ለጋብቻ በክብር እንዲጠይቃት እንጂ። በመካከላቸው የተፈጠረው ጥል ጊዜያዊ እንደሆነ ገምታለች። መርቪን በዚያው ይቀር ይሆን ብላ ማሰብ ጀምራለች። ምን ያህል መርቪንን እንደምትፈልገው ያወቀችው አሁን ነው። ከዚህ ቀደም ልቧን የወሰደው ነገር ግን ጥሏት የሄደው ሰው መምጣት ከሀሳቧ ባነናት። ፊቷ ቆሞ ባርኔጣ በትህትናው ልቆ ድል ሳታደርግ ያልቀረሽም እንደገና አላት። ናታን በአትኩሮት አያቸው። አባቷ የብላክ ጫማዎች ኩባንያ ከትቢያ አንስቶ አሁን የደረሰበት ደረጃ ማድረስ እንደማይችል ታውቃለች። ናት እንዲህ ለማድረግ ራዕዩም ሆነ ዓላማው የለውም። የእሱ ችሎታ አንድን ትልቅ ኩባንያ መምራት ነው። ናት ብልህ፣ ትጉህና ጠንካራ ሰራተኛ ነው። ለማስተዛዘን ከሆነ የመጣኸው ከ5 ዓመት በፊት ስህተት መፈጸሜን አውቃለሁ አለችው። የንግድ ስራ ወይስ የግል ስህተት? ይህንን ሲል የለበጣ እንደሆነ ያውቃል። የንግድ ስራ አለችው። ጅምር ፍቅሯን በማጣጣም ላይ እያለች ነው ጥሏት የሄደው። ስለዚህ መነጋገር ደግሞ አትፈልግም። እንኳን ደስ ያለህ ስለ አዲሱ ትዳርህ አለች። የሚስትህን ፎቶ አየሁት፣ ቆንጆ ናት። አመሰግናለሁ አለ። ወደ ንግድ ስራችን እንመለስና የምትፈልጊውን ለማግኘት ወደ ስም ማጥፋት ዘመቻ ማዘንበልሽ ገርሞኛል። ይሄ የሻይ ግብዣ ሳይሆን ኩባንያ በቁጥጥር ስር መዋል ነው ብለሃል ባለፈው ጊዜ። ትክክል ብለሻል። ልቀመጥ? አባባሉ አናዷታል። ለብዙ ዓመታት አብረን ሰርተናል። ለጥቂት ቀናት አብረን ወጥተናል። ስለዚህ ለመቀመጥ የኔን ፍቃድ የምጠይቅበት ምክንያት የለም። ናት ፈገግ አለና አመሰግናለሁ አለ ናት። እሷን ፊት ለፊት ማየት እንዲችል መርቪን ተቀምጦበት የነበረውን ወንበር አዞረው። የብላክ ጫማዎች ኩባንያን ያላንቺ ድጋፍ ለመጠቅለል ሞከርኩና አልተሳካልኝም። ይሄ አላዋቂነቴን ያሳያል። ይሄ እንደማይሆን አስቀድሜ ማሰብ ነበረብኝ። አሁን ክርክር አያስፈልግም አለች ናንሲ። እኔም በዚሁ አድራጎትህ ቂም አልያዝኩም። እንዲህ ማለትሽ አስደስቶኛል፣ ምክንያቱም ኩባንያሽን ለመግዛት ዝግጁ ስለሆንኩ። ናንሲ አባባሉ አስገረማት። ምንድነው ልታቀርብልኝ ያሰብከው ስትል ጠየቀችው። እንደገና መነጋገር አለብን አለ። አሁን ይዤ የመጣሁት ሀሳብ ከበፊቱ በጣም የተሻለ ነው። ዋናው ነገር ግን ከኩባንያው ሽያጭ በፊትም ሆነ በኋላ ከእኔ ጎን እንድትቆሚ ነው የምፈልገው። የጄኔራል ቴክስታይል ዳይሬክተር እንድትሆኚ የ5 ዓመት ኮንትራት እንድንፈራረም እፈልጋለሁ። ናንሲ ይህንን ፈጽሞ አልጠበቀችም። ለዚህም ራሷን አላዘጋጀችም። ጊዜ ለማግኘትና ሀሳቡን ለማውጣጣት የምን ኮንትራት፣ ምን ለማድረግ ስትል ጠየቀች። ብላክ ጫማዎች ኩባንያን በጄኔራል ቴክስታይል ስር እንደ አንድ መመሪያ ለማስተዳደር። ነፃነቴን አጥቼ እንደ ሰራተኛ? እሱ በምናደርገው ስምምነት ይወሰናል። ምናልባትም የአክሲዮን ድርሻ ይኖርሻል። ድርጅቱን አትራፊ ካደረግሽው የምትፈልጊው ነፃነት ይሰጥሻል። እኔ በአትራፊ ኩባንያዎች ስራ ውስጥ ጣልቃ መግባት አልፈልግም። አክሳሪ ከሆነ ግን ነፃነትሽን ታጫለሽ። ውድቀትን መታገስ አልችልም። አንቺ ደግሞ ውድቀት አይገጥምሽም። ናንሲ የናትን ሀሳብ ውድቅ እንደምታደርገው ጥርጥር የለውም። አባባሉ የሚጣፍጥ ቢሆንም የመጨረሻ ሀሳቡ ኩባንያውን ከሱ ለመንጠቅ መሆኑ ግልጽ ሆኗል። አባቷ ቢሆኑ በቀጥታ ይህንን ሀሳብ አልቀበልም ነበር የሚሉት። እሷ ደግሞ በአባቷ አስተሳሰብ መመራት ጀምራለች። ሆኖም እውነቱን በሆዷ ደብቃ አስብበታለሁ አለችው። ይህንን ነው እኔም ማወቅ የፈለግኩት አለና ተነሳ። ምን አይነት ስምምነት ብታደርጊ እንደምትጠቀሚ አስቢበትና ወስኚ። መቼም ሁሉን ማድረግ የምትችይበት ስልጣን እሰጥሻለሁ ብዬ እኔም ቃል አልገባም። ነገር ግን አንቺን ለማስደሰት ስል የተቻለኝን አድርጋለሁ። ናንሲ በመጠኑ ልቧ ከጀለ። አነጋገሯ አሳማኝ ነው። የመደራደር ጥበብ እየተካነ መጥቷል። ናት በናንሲ ጀርባ አሻግሮ ተመለከተና ወንድምሽ ከአንቺ ጋር መነጋገር ይፈልጋል። አንገቷን ዞር አድርጋ ስታይ ፒተር ወደ እነሱ አቅጣጫ ሲመጣ አየች። በዚህ ጊዜ ናት ባርኔጣውን አደረገና ተነስቶ ሄደ። የፒተርን መምጣት ስታይ ሁለት በእኩል ጥቃት የተከፈተባት ሰው የሆነች መሰላት። በንዴት ፒተር ላይ አፈጠጠችበት። ወንድሟ ስለከዳትና ስላታለላት ልትናገረው አትፈልግም። የናት ሪጅዌይ ድንገተኛ ሀሳብ በህይወቷ ላይ የሚያመጣውን ለውጥ ለማብላላት ብትወድም ፒተር ጊዜ አልሰጣትም። ፒተር እንደ ልጅነቱ አንገቱን ዘንበል አድርጎ ፊቷ ተገትሮ መነጋገር ይቻላል አላት። አይመስለኝም አለች በንዴት። ይቅርታ ልጠይቅሽ ነው የመጣሁት። በፈጸምከው እምነት ማጉደል ይቅርታ ልትጠይቀኝ ነው? ስለተነቃብህ? ሰላም እንዲወርድ ነው የምጠይቅሽ። ዛሬ ሁሉም ሰው ከእኔ ጋር ሰላም ለማውረድ ይፈልጋል አለች በሆዷ። ያደረስክብኝን በደል እንዴት ነው የምትክሰኝ? አልችልም አለ ከአፏ ነጥቆ። ናት የለቀቀው ወንበር ላይ ቁጭ ብሎ ሪፖርትሽን ሳነበው ምን ያህል አቅም እንደሌለኝ ተረዳሁ። ኩባንያውን ልመራ እንደማልችል ይገልጻል። እኔ እንደ አባታችን አይደለሁም። እህቴ የተሻለ እንደምትሰራ አውቃለሁ።
ልቦናዬ እውነት መሆኑን ስለሚያውቅ ሀፍረት ተሰማኝ። ይህም አንድ እርምጃ ነው አለች በሆዷ። እውነታው እብድ አድርጎኛል። ልጅ ሆነው እሱ ናን ሲላት እሷ ፔቲ ትለው ነበር። ይህ አባባሉ የድሮን አስታውሳትና ጉሮሯን ሳቅ ተናነቃት። የማደርገውን አላቅም አላት። ናንሲ ራሷን ወዘወዘች። ይህ የተለመደ የፒተር ይቅር በሉኝ አነጋገር ነው። የምታደርገውንማ ታውቃለህ አለች። አሁን ግን ከመናደድ ሐዘን ነው የተሰማት። ሰዎች በአየር መንገዱ ህንፃ አጠገቡ ሲንጫጩ ፒተር ተናደደና በባህሩ ዳርቻ እየተንጎራደድን እናውጋ አላት። ናንሲ ሲቃ ተናነቃት። ምንም ቢሆን ታናሽ ወንድሟ ከተቀመጠችበት ተነሳች። ፒተር ይህንን ሲያይ ፊቱ በደስታ በራ። ከዚያም ወደ ባህር ዳርቻው ቀስ እያሉ መሄድ ጀመሩ። ናንሲ ታኮ ጫማዋን አውልቃ በስቶኪኒዮ መራመድ ጀመረች። ነፋሱ የፒተርን ጸጉር ሲገልጠው ጸጉሩ እየሸሸ መሆኑን አይታ ደነገጠች። ከዚህ በፊት ይህንን ባለማየቷ ፒተር በራውን ለመሸፈን ጸጉሩን ወደፊት እያበጠረ መሆኑን ተረዳች። ይህም በተዘዋዋሪ የእሷን ማርጀት ይጠቁማል። አጠገባቸው ማንም የለም። ዳኒ አንድ እንግዳ ነገር ነገረኝ። አባባ አንተና እኔ እንድንጣላ በማሰብ አንድ ሴራ ጠንስሷል። ፒተር ግንባሩን ከሰከሰና ለምን ሲል ጠየቃት። ብርቱ እንድንሆን። ፒተር በብሽሽቅ ሳቅ አለና ታዲያ አመንሽው? አዎ ሳይሆን አይቀርም። እኔ ግን ቀሪው ሕይወቴን በአባባ ተጽዕኖ እንደማልኖር ወስኛለሁ። ፒተር ራሱን ነቀነቀና ምን ማለት ነው አላት። ገና ያወቅኩት ነገር የለም። ምናልባት የናትን ጥያቄ ተቀብዬ የእኛን ኩባንያ ከእሱ ኩባንያ ጋር እናዋህደዋለን። ኩባንያው የጋራችን ሳይሆን ያንቺ ነው ናን። ናን ወንድሟን አጤነችው። እውነቱን ይሆን? ወዲያው ለወንድሟ ክፉ እንደሆነች አላግባብ እንደጠረጠረችው ተሰማት። ጥርጣሬውን እንዲነቅፍ ማድረግ እንዳለባት አወቀች። አሁን አሁን የተገነዘብኩት እኔ ለንግድ ስራ የተፈጠርኩ አለመሆኔንና እንዳንቺ ላሉት ችሎታ ላላቸው ሰዎች መተው መሆኑን ነው። ታዲያ ምን ልትሰራ አሰብክ? ያን ቤት መግዛት ነው የማስበው። አንድ ነጭ ቀለም የተቀባ ቤት አልፎ ሄዱ። እኔ እየዞርኩኝ መዝናናት ነው የምፈልገው፣ አገር መጎብኘት። ናንሲ ወንድሟን ክፉኛ በመጠርጠሯ አዘነች። ቆንጆ ቤት ነው አለች። ይሸጥ ይሆን? ቤቱ አጠገብ የሆነ የማስታወቂያ መለጠፊያ ሰሌዳ አለ። ቅድም እዚያ መጥቼ ነበር። እንሂድና እንይ። ቤቱን ዞሮ ሲቃኙ ተቆልፏል። የመስኮቶቹ ሻተሮች ስለተዘጉ ውስጡን ማየት አልቻሉም። ቤቱን ከውጭ ሲያዩ ቤቱ ደስ ይላል። በረንዳውን በጣም ሰፊ ነው። ቤቱ ከጀርባው የቴኒስ ሜዳ አለው። ከቤቱ አጠገብ አንድ መስኮት የሌለው አነስተኛ መጋዘን አለ። የጀልባ ማስቀመጫ ይመስላል። ጀልባም ሊኖርህ ይችላል አለች። ፒተር በጀልባ መዝናናት እንደሚወድ ታውቃለች። መጋዘኑን ከፈተና ወደ ውስጥ ገባ። ትንሽ ቆየና ወይኔ ሲል ተሰማ። እሷም ወደ ውስጥ ስትገባ ጨለማው ተቀበላት። ምንድን ነው ፔቲ፣ ምን ሆነሃል? ፒተር ከኋላዋ ብቅ አለና እጇን ለቀም አድርጎ ያዘው። ፊቱ በድል ማድረግ ሲፈካ ስታይ እንደተታለለች አወቀች። ከዚያም እጇን እየጎተተ ወደ ውስጥ ወሰዳት። ናንሲ ትጮኻለች። ጫማዋንና ቦርሷን እዚያና እዚህ ወድቋል። አቧራማ ወለል ላይ ጥሏት ፒተር ስትል ተጣራች በጭንቀት። ፈጠን እያለ ከመጋዘኑ ወጥቶ በሩን ዘጋባትና በጨለማ ተዋጠች። በጨለማ ውስጥ ሆና ፒተር ብትል ማን ሊሰማ? ፍርሃት ወረራት። ከወደቀችበት ብትነሳም በሩ ሲቀረቀር ተሰማት። ፒተር ስትል ተጣራች ደጋግማ። ነገር ግን መልስ የለም። ጨለማው የፈጠረባት ፍርሃት ጉሮሯን ተናነቃትና ጩሂ ጩሂ አላት። ጨለማ ውስጥ ድንግርግር ብሏት ቆማለች። ፒተር ይህንን ሁሉ ሲያቅድ እንደቆየ ተገነዘበች። ይህንን ቤት ፈልጎ ተስማሚነቱን ካረጋገጠ በኋላ አውሮፕላኑ ጥሏት እንዲሄድ አታሎ አምጥቶ ቆለፈባት። በዚህ ምክንያት ስብሰባው ላይ ስለማትገኝ ድምፅ መስጠት አትችልም። ይቅርታ መጠየቁ፣ መጸጸቱ፣ ስራውን ለመተው ማሰቡና ሀቀኛ መስሎ መታየቱ በሙሉ የሐሰት ነበር። የበለጠ ሆዷን ለማራራት የልጅነት ትዝታቸውን አንስቶ አወራ። ታዲያ መነችውና ሸጣት። ይሄ ሁሉ ነገር ተደራርቦ አስለቀሳት። ከለቅሷ መለስ ስትል አይኗንም ጨለማውንም ለመደና በበሩ ስንጥቅ ብርሃን ታያት። ከሆነ ነገር ጋር እንዳትጋጭ ሁለት እጆቿን ወደፊት ዘርግታ የእውር ድንብሯን ወደ በሩ ተጠጋች።
በሩ ጋር ስትደርስ ግድግዳውን በእጇ እየደባበሰች ማብሪያ ማጥፊያ አገኘችና ስትጫነው የመጋዘኑ መብራት ወለል አለ። የበሩን እጀታ ይዛ በሩን ለመክፈት ስትሞክርም አልሆነም። በሩን ደህና አድርጎ ጠርቅሞታል። ባለ በሌለ ኃይሏ በትከሻዋ በሩን ገፋችው። በሩ ግን ፈቀቅ አላለም። መጋዘን ውስጥ አምጥቶ ሲወረውራት ክርኗና ጉልበቷ በመጎዳቱ ቁስሉ ጠዘጠዛት። አንተ አሳማ ብላ ፒተርን በሌለበት ተሳደበች። ጫማዋን አጠለቀችና ቦርሳዋን አንስታ ዙሪያዋን ቃኘች። ሌላ በር አገኘችና ለመክፈት ብትሞክርም በጥብቅ የተዘጋ በመሆኑ መክፈት አልቻለችም። ቤቱ ከባህር ዳርቻው የራቀ ቢሆንም የአውሮፕላኑ ተሳፋሪዎች ወይም ሌላ ሰው በዚያ በኩል ሊያልፍ ይችላል። ናንሲም ጉሮሯ እስኪሰነጠቅ የሰው ያለህ ስትል ጮኸች። ጉሮሯ ደርቆ ድምጿ እንዳይዘጋ በአንድ ደቂቃ ልዩነት አንድ ጊዜ መጣራቷን ቀጠለች። ሁለቱም በሮች በወፍራም እንጨት የተሰሩና ግጥም ያሉ በመሆናቸው ዲጂኖ ወይም ሌላ ብታገኝ ሰብራዩን ፈልቅቃ ልትከፍተው ነበር። ምናልባትም አንድ የሆነ የእጅ መሳሪያ አገኝ ይሆናል ብላ አካባቢውን ቃኘች። የቤቱ ባለቤት እቃውም በስርዓት የሚይዝ ኖሮ የእጅ መሳሪያዎቹን መጋዘን ውስጥ አልተዋቸውም። መጋዘን ውስጥ አንድም የሚታይ የአትክልት መኮትኮቻም ሆነ አካፋና ዶማ የለም። እንደገና የሰው ያለህ ስትል ተጣራች። ነገር ግን መልስ የለም። ቁጭ ብላ መተከዝ ሆነ ያላት አማራጭ። ኮቷን ይዛ በመቀመጧ ብርድ ብዙም አላስቸገራትም። መጣራቷን ባታቆምም ጊዜ እያለፈ ሲሄድ ተስፋ እየተሟጠጠ ሄደ። ይህንን ጊዜ ተሳፋሪዎቹ አውሮፕላኑ ላይ እንደገና እየገቡ ይሆናል። ጥቂት ቆይቶ እሷን ጥሎ ይበራል። በአሁኑ ሰዓት እያስጨነቃት ያለው ኩባንያውን ማጣቱ አይደለም። አይበለውና ለሳምንት ያህል ሰው ወደ መጋዘኑ ዝር ባይል ምን ይውጣታል? እዚሁ ልትሞት አይደል? ይህም ጭንቀት ላይ ስለጣላት ያለማቋረጥ ጩኸቷን አስነካችው። ጥረቷ ሁሉ አለመሳካቱን ስታውቅ ዝም ብላ ቁጭ አለች። ፒተር ክፉ ሰው ቢሆንም ነፍሰ ገዳይ ስላልሆነ እዚህ እንድትሞት አይተወኝም ብላ ገመተች። ሼዲያክ ፖሊስ መምሪያ ስልክ ደውሎ ከመጋዘኑ እንዲያወጧት ይነግራቸው ይሆናል። ነገር ግን ከቦርድ ስብሰባው በፊት አይነግራቸውም። ያለችበት ቦታ የማያሰጋ ቢሆንም ስጋት መፍጠር አይቀርም። ፒተር ካሰበችው በላይ ጨካኝ ቢሆንስ? ቢረሳትስ? ቢተዋትስ? ወይም የሆነ አደጋ ቢገጥማትስ? ታዲያ ከዚህ ማጥ ውስጥ የሚያወጣት መቼ ነው? የአውሮፕላኑ ሞተሮች ሲያስገመግሙ ስትሰማ የነበራት ተስፋ ሁሉ ጨለመ። የገዛ ወንድሟ ለክፉ እንደዳረጋት መርቪንም ሊደርስላት እንደማይችል አወቀች። መርቪን ይህንን ጊዜ አውሮፕላን ውስጥ ቁጭ ብሎ የአውሮፕላኑን መነሳት እየጠበቀ ይሆናል። አውሮፕላን ውስጥ ሲያጣት ምን ሆና ይሆን ማለቱ ባይቀርም በመጨረሻ የተለያዩት አንተ ጅል ብላ ሰድባው ስለሆነ ከእሷ ጋር አብቅቷል ብሎ ያስብ ይሆናል። እንግሊዝ ሀገር ተከትለሽኝ ነይ ማለቱ ብልግናውን ያሳያል። ሆኖም ማንም ወንድ ይህንን ስለሚል መናደድ አልነበረባትም። የተለያዩት በጥል ስለሆነ ከአሁን በኋላ እንደማታገኘው ተገነዘበች። ኩባንያዬንም ተነጠቅኩ፣ መርቪንንም ተነጠቅኩ፣ በረሃብ እሞታለሁ ስትል አላዘነች። ጉንጮቿ ላይ የፈሰሰውን እንባ በእጅጌዋ ጠረገች። እዚህ ችግር ለመውጣት ወገቧን ጠበቅ ማድረግ እንዳለባት ተገነዘበች። ከዚህ መውጫ መንገድ መኖር አለበት። በዙሪያዋ በሩን ለመስበር የሚጠቅም አንዳች መሳሪያ ቃኘች። ግድግዳውን በጥፍሮቿ ፍቀው ከእስር ያመለጡ እስረኞች እንዳሉ አስታወሰች። እሷ ደግሞ የዓመታት ጊዜ የላትም። ከጥፍርና የጠነከረ መሳሪያ ያስፈልጋታል። ቦርሳዋን ፈታተሸች። ከዝሆን ጥርስ የተሰራ ማበጠሪያ፣ ሊፕስቲክ፣ መሀረብ፣ የባንክ checkbook፣ ገንዘብና ከወረቀት የተሰራ ብዕር አላት። ሁሉም በር ለመክፈት አይጠቀሙበትም። የለበሰችውን ልብስ ተመለከተች። ቀበቶ ታጥቃለች። የቀበቶ ማያያዣው ምናልባት በሩን ለመቦርቦር ሊጠቅም ይችል ይሆናል። ቡርቦራው ረጅም ጊዜ ሊወስድ ይችላል። ነገር ግን ከዚህ ሌላ አማራጭ የለም። ወደ በሩ አመራች። በሩ ከወፍራም እንጨት የተሰራ ነው። በሩን በሙሉ መቦርቦር አይኖርባትም። የተወሰነ ጥልቀት ከቦረቦረች ሊሰበር ይችላል። እንደገና ለእርዳታ ተጣራች። የሚሰማ ግን የለም። ቀበቷን ስትፈታ ቀሚሷ ወለቀ። ከዚያም ቀሚሷን አጠፈችና አስቀመጠችው። በአራት ማዕዘን ቅርጽ ቦረቦረች። የቀበቶ ማያያዣ ጠንካራ ባለመሆኑ ተጣመመ። ቢሆንም ቡርቦራውን ቀጠለች። በመሀል በመሀል የድረሱልኝ ጥሪዋን ታሰማለች። በትዕግስት ስትፈቀፍቅ የእንጨት ፈግፋጊ መሬቱ ላይ መርገፍ ጀመረ። እንጨቱ ለስለስ ያለ ነው። አየሩ እርጥበት ስላለው ቡርቦሯን በተስፋ ቀጠለች።
ስትቦረቡር የቀበቶ ማያያዣ እየወለቀ ያስቸግራታል። እያነሳች ትቀጥላለች። አምስት ስድስት ጊዜ እየወደቀ እያነሳች ብትቦረቡርም ስራው ፈቀቅ አለል ሲላት ለቅሶ አለቀቀችው። በሲቃ በሩንም በጡንቻ ደበደበች። ከውጭ ድምፅ ተሰማ። ሰው አለ አለ ድምፁ። ድምፁ ስትሰማ በሩ መደብደቧን አቆመች። በትክክል ድምፅ ሰምታለች። የሰው ያለህ ከዚያ አውጡኝ አለች ናንሲ። ናንሲ አንቺ ነሽ? ናንሲ ልቧ በደስታ ዘለለ። የሰማችው ድምፅ የእንግሊዛውያን ቅላጽ ያለው ነው። ድምፁንም አወቀችና መርቪን ተመስገን አምላክ አለች። አንቺን ያልፈለግኩበት ቦታ የለም። እዚህ ምን ትሰሪያለሽ? ከዚህ ማጥ አውጣኝ መርቪኔ። መርቪን በሩን ነቀነቀው። ተዘግቷል። በጎን በኩልና መጣው። መርቪን በሩ ተቀርቅሯል። ትንሽ ጠብቀኝ አለ መርቪን። በስተኪኑ ብቻ መሆኗ ትዝ አላትና ገላዋን ሸፈነች። ጥቂት ደቂቃ ቆይቶ በሩ ወለል ብሎ ተከፈተ። ሮጣ መርቪን ደረት ላይ ተለጠፈች። እዚህ ሞቼ ይቀር ነበር አለችና ለቅሶ አለቀቀችው። መርቪንም ደረቱ ላይ እንደለጠፋት ጸጉሯን እያሻሸ አይዞሽ አላት። ፒተር ነው እንደዚህ ዘጋብኝ አለች አይኗንም ባያቀረዘዘ። ይህ ወንድምሽ የሆነ በድብቅ የሚሰራው ነገር ሳይኖር አይቀርም። ወንድምሽ እርጉም ሰው ነው። በአሁኗ ደቂቃ ናንሲ ስለ ወንድሟ ሳይሆን ስለ መርቪን ነው የምታስበው። መርቪንም ቀሚስሽ የት ነው ሲል ጠየቃት። በሩ ለመፈግፈግ ብዬ ቀበቶውን ፈትቼው ስለነበረ ቀሚሴም ያለ ቀበቶ ወገቤ ላይ መቆም ስላልቻለ አሽቀንጥሬ ጣልኩት አለች ይሳቀች። ትንሽ ቆየችና አይኖቿን ከፈተቻቸው። እንደምትወደው ልትነግረው ፈለገች። ነገር ግን አእምሯ መልሶ ተይ ገና ካሁኑ ሲል ሸነቆጣት። ከዚያም ሁለቱም ተያይዘው ወጥተው ሲሄዱ እየተያዩ መሳሳቅ ብቻ ሆነ ስራቸው። በዚህ ሁሉ መሀል ናንሲ መርቪንን አግብቼ ኢንግላንድ መኖር እጣ ፈንታዬ ይሆን እያለች ታስባለች። ኩባንያውን በእጇ ለማስገባት የገጠመችው ጦርነት በእሷ ሽንፈት ተጠናቋል። የቦርዱ ስብሰባ ላይ በጊዜ መገኘት የምችልበት ምንም መንገድ የለም። ፒተር ደግሞ ድምፁን በድምፅ በመሻር መብቱ አክስታቸው ቲሊንና ዳኒ ሬይልን ስለሚያስገድድ ኩባንያውን መቆጣጠሩ አይቀርም። ልጆቿን በአይነ ህሊናዋ ድቅን አሉባት። እነሱ እንደሆነ አድገዋል። ከዚህ በኋላ የእሷን ድጋፍ አይሹም። መርቪን ፍቅረኛዋ እንዲሆን እንደምትፈልግም ተገንዝባለች። ከጥቂት ጊዜ በፊት ባደረጉት ነገር ኢንግላንድ ውስጥ ምን ልሰራ እችላለሁ? የቤት እመቤት ልሆን አልችልም ትላለች በሆዷ። ባህሩ ዳርቻ ላይ ሆነው አሻግረው ይመለከታሉ። መርቪንን ስለምታስበው ነገር ልትጠይቀው ስትል እሱም አንድ ነገር ላይ አተኩሮ ይመለከታታል። ምንድነው እንዲህ አትኩር የምታየው ስትል ጠየቀችው። በጣቱ አሻግሮ እየጠቆማት እዚያ ጋር ባህር ላይ የሚያርፍ አውሮፕላን አይታይሽም? አዲስ የወጣ አውሮፕላን ነው። እነዚህ አውሮፕላኖች ስራ ከጀመሩ እንኳ 2 ዓመት አልሆናቸው። ከመጣንባቸው አውሮፕላኖች ጋር ሲነጻጸሩ እነዚህ ፈጣን ናቸው አላት። ናንሲ አውሮፕላኑን ቃኘች። ዘመናዊ ነው። መርቪን የሚያስበው ገብቷታል። በዚህ አውሮፕላን ከተሳፈረች የቦርዱ ስብሰባ ላይ ትደርሳለች። አውሮፕላኑን መከራየት እንችል ይሆን ስትል መርቪንን ጠየቀችው። እኔም ይህንኑ ነበር የማስበው፣ እንጠይቅ አለችና ወደ አየር መንገዱ ቢሮ በፍጥነት ገሰገሰች። መርቪንም በረጅም ቅልጥሙ ተፍ ተፍ እያለ ተከተላት። ልቧ ይመታል። ኩባንያዋን የማዳን እድል ይኖራት ይሆን? ሆኖም ደስታዋን በገደብ ማድረግ አለባት። ላይሳካም ይችላል። ክፍል 30 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።